ሰላም ሰላም ተመልካቾች፣ እንዴት ናችሁ? Live እየነዳው ገብቼ ነበረ። I think they're not allowed to do that, I believe። ምን እንደሆነ አላውቅም፣ ተቋረጠ። Thank you ስለገባሽ እናመሰግናለን አሉ። ግን አመሰግናችኋለሁ ከልጄ ጋር post ያደረጋችሁትን፣ ያደረኩትን፣ sorry፣ ያደረኩትን like እናንተን ስላደረጋችሁልኝ እጅግ በጣም አመሰግናችሁ። I really respect you guys፣ በጣም አመሰግናለሁ። እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ። በሰፊው ለመዘመር በጣም እግዚአብሔር ለሱ ለምስጋና እንዲያበቃኝ ጸሎቴ ነው። እየጸለይሁ ነው። የቀረኛውን የእሱን እግዚአብሔር ማመስገን ብቻ ነው እንጂ ለእኔ የቀረው ነገር የለም። ብዙ ነገር አድርጎልኛል ፈጣሪ። ከምንም በላይ ፈልጌ ያጣሁት ነገር የለም። እግዚአብሔር ይመስገን። ዋናው እሱ ነው። ፈልጌ ያጣሁት ነገር የለም በህይወቴ። ሁሉን ተመኝቼ ሁሉንም አግኝቻለሁኝ እና እግዚአብሔር ይመስገን ከመሬት አንስቶ እዚህ ያደረሰኝ፣ የምፈልገውን ሁሉ የሰጠኝ እመቤቴ ኪዳነ ምሕረት ክብር ምስጋና ይድረሳት። የእሷ ታምሯ ቢነገር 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 አያልቅም። አቡነ ጻዲቁ ሁለተኛ እድል ሰጥተውኝ እንዲኖር ያደረጉኝ ሁሉን ነገር በቃ በፍጹም በቃ የኔ life በቃ it's not like back forward, no, it's God's always give me stay happy, stay look good, no stress. But sometimes I didn't expect it with my life, it's happened with my life. So እኔ አልማዝ ወርቅ ምንም አይመስለኝም። ብር፣ ሀብት፣ አፓርትመንት፣ like ሀብት በሀብት ላይ ሀብት፣ ጤናዬንና የምኖርባት የዕለት እንጀራዬን ቢሰጠኝ ምኞቴ ነኝ። ለሰው ደግሞ ባግዝ በቃ ደስ ይለኛል፣ መንፈሴ ይደሰታል። ሰው ብጋብዝ፣ ሰው ባበላ ባጠጣ በጣም ነው ደስ የሚለኝ። I think የእናቴም ስጦታ ነው የተሰጣት፣ ከላይ የተሰጣት ነውና እግዚአብሔር ምክንያት አለው። እንግዲህ ትርፍርፍ ያለ ነገር ያልሰጠኝ ምክንያት አለው። ግን ጤና ሰጥቶኛል። ጤና ከምንም በላይ አእምሮ ሰጥቶኛል። ራሴን improve አድርጌ ሀብት መስራት እንዲችል የምሆንበትን እና እኔ ትንሽ ቸኩል ነኝ፣ በጣም ቸኩላለሁኝ። ግን ደግሞ በዛው ወዲያው ረሳዋለሁኝ። ውድ ቤተሰቦቼ honestly በጣም አመሰግናችኋለሁ። ላመሰግናችሁ ነው ዛሬ የመጣሁት። በተቻለ መጠን ባባዬ ለማውራት ይሞክራል፣ ግን he's not talk yet፣ ለማውራት ገና ነው። ግን መዝሙር ይወዳል። ከኔ ጋር በቃ ደስ ይለዋል። በጣም ቪዲዮ ይወዳል እና የእናቱ ልጅ አይደለም በቃ I think እኔም ቪዲዮ እያየሁ አይደለ እርጉዝም ሁኜ ምንም ሁኜ እንትን ያልኩት የወለድኩት። Probably ልጆች እኛ በተፈጥሯችን አይራባቸው አይቆሽሹ እንጂ ትንሽ ሲሆኑ ምንም የሚያውቁ አይመስሉንም አይመስለንም። ግን ልጆች በጣም smart ናቸው። ጭንቅላታቸው 80% የሚያድገው ከ0 እስከ 5 years ባለው ነው። የሚገርማችሁ ነገር እኔ አሁን ስማር ነው ያወቅኩት። በእርግጥ ተምረናል በፊት ስለ ልጆች አስተዳደግ ሳይሆን ያው ትምህርት ተምረናል። ግን ኮርሱን እና specialized ለመሆን ስታስቡ detail ያስተምራችኋል ሳይንሱ። እና እኛ ህጻን ልጅ ምንም አያውቅም ነው ብለን የምናስበው ሁልጊዜ። ምንም አያውቅም፣ ምን ያውቃል ህጻን ልጅ? ነውር ነገር ቢወራ፣ የሆነ ነገር ቢደረግ፣ ሰው ቢመታታ፣ ሰው ቢሰዳደብ ህጻናቶች ናቸው አያውቁም ነው የምንለው በተፈጥሯችን ማለት ነው። ከተሳሳትኩ አርሙኝ። እኛ ኢትዮጵያውያን አይራባቸው፣ አይጎዱ፣ አይጎሳቆሉ፣ ይመርባቸው እንጂ ትንሽ ልጅ ነፍስ አውቆ ያገናዝባል ብለን በፍጹም። ግን ህፃን ሆኖ ያየውን ነው አሉ ሲያድግ repeat የሚያደርገውና አእምሯችን ያው like ንጹህ አእምሮ ስለሆነ የህፃን አእምሮ ሁሉን ነገር catch ያደርጋል። ሁሉን ነገር ያየውን ሁሉ ኮፒ ያደርጋል። ከዛ በኋላ ነው የሚያወጣው አሉና anyway ምን ልላችሁ ፈልጌ ነው፣ ልጆቻችንን በተቻለን መጠን መጥፎ ነገር ላለማሳየት፣ ጥሩ ጥሩ ነገር ለማሳየት፣ ባህሪያቸውን፣ ከሰው ጋር እንዴት መኖር፣ share እንዴት ማድረግ እንዳለባቸው ብዙ ነገር ነው የሚያስተምረው። Like ደግሞ በ maths ም በ writing ም which one their talent፣ talent ኣቸውን ማወቅ፣ ጨዋታ ምን አይነት ጨዋታ እንደሚወዱ መለየት፣ በጣም በጣም ብዙ ነገር ነው የሚያስተምረው። እና ውድ ተመልካቾቼ ይሄንን ተምሬያለሁ ስለ ልጄ። ይሄንን ኮርስ በመውሰዴ እናቶች የሆናችሁ በሙሉ recommend አደርጋችኋለሁኝ። በጣም በጣም ነው የሚጠቅማችሁ። Specially አዲስ እናት የሆናችሁ እንደኔ experience ልጅ ሲያሳድጉ cousin ኦቻችን፣ ቤተሰቦቻችን አይቻለሁ። ግን የዛ ሀገርና የዚህ ሀገር ጭራሽ የተለያየ ነው።
ሀገር በጣም በቃ stressful ነው። More ልጆቹ ወደኋላ እንዳይቀሩ ማገዝ አለብን ከጓደኞቻቸው እኩል። አሁን ለምሳሌ like አንድ አይነት age ናቸው በየ class ኣቸው ማለት ነው። በተቻላቸው መጠን የሚያደርጉት እዚህ ሀገር በ age ነው፣ በእድሜያቸው ነው የሚያስገባቸው። እና ልጃቸው ወደ ኋላ ከቀረ special need ያስፈልገዋል ብለው ሌላ ነገር stress ነው የሚያስመጡባቸው። ወይ therapy ይላቸዋል ወይ የሆነ ነገር ነው። ልጆቹ normal ሆኖ ሳለ እነሱ የሚሉት ነገር ግን በጣም ነው confused የሚያደርገው፣ እንድትጠራጠሩ ያደርጋችኋል። እና ውድ ቤተሰቦቼ እጅግ በጣም አመሰግናለሁ። አሁን እኔ ራሴ I'm working እንደገና next semester፣ አሁን ሴሚስተርም እየሰራሁበት ነው። በእርግጥ ከዛ በኋላ I will graduate, understand, I am gonna be a better mom for my son, yeah, አይመስላችሁም? እና ደስ ብሎኛል። እጅግ አመሰግናለሁ። እንግዲህ ያው ተቋረጠ live ላይ መጥቼ ነበረ። ደግሞ ሌላ ነገር ልላችሁ ፈልጌ የነበረው ምንድነው፣ ጸጉሬ በጣም እየተበጣጠሰ የሆነች አበሻ ልጅ ነች ስታስተዋውቅ፣ advertise ስታደርግ፣ የሆነ ማኛም ሲያስተዋውቅ አይቻለሁ ጭቃውን። በእርግጥ ግን ባተና oil የሚል ማለት ነው። ትንሽ ጭንቅላታችሁን ቆዳችሁን ያቃጥላችኋል፣ ግን is very very helpful። Like ስታበጥሩት ልክ በጣም ነው የሚያንሸራትተው፣ እንዳያያዝ ጸጉራችሁ ያደርጋል። ያም እንደዛም ሆነ ማለት አይበጣጠስም፣ ስሩንም ያጠነክራል፣ የሳሳውንም ይጨምራል ይላል። እኔ በጣም ተስማምቶኛል። Honestly እግዚአብሔር ይመስገን ጸጉሬ መለስ እያለ ብዛቱ ራሱ። እና ባተና oil is a good result for my hair። ለኔ ለጸጉሬ ተመችቶኛል፣ ተስማምቶኛል እላችኋለሁ። ውድ ቤተሰቦቼ እግዚአብሔር ያክብርልን። እግዚአብሔርን ለማመስገን ከቤቢዬ ጋር እንመጣለን ድጋሜ። በዚህ weekend አልተመቸኝም፣ ቤተክርስቲያንም አልሄድሁም እና ልጄ በጣም ነው መዘመር የሚወደው። He's a little boy ግን still he like to መዘመር፣ መዝፈን፣ song ምናምን ደስ ይለዋል መዝሙር። እና ይኸው ራሱ ደግሞ like ካሜራውን እኔ ነኝ የምቆጣጠረው እያለ እያስቸገረኝ ነበረ። Anyway, thank you, thank you so much። ሙሉዬ ግን የጠየቅሽኝ አልገባኝም። Daycare በተቻለሽ መጠን ከቻልሽ አንቺ ቤት ከኢንተርኔትም ከምንም እያየሽ በእድሜያቸው የሚማሩትን ማስተማር ነው እንጂ እቤት daycare እኔ recommend የማደርገው ለተጨነቀ፣ ሚይዝለት ላጣ ነው እንጂ እኔ ልጄን daycare መላክ ፍላጎትም የለኝም ነበረ። ግን አንዳንዴ like ስትጨነቁ ነው ልጆቻችሁን daycare የምትልኩት እንጂ ያማቸዋል፣ ቫይረስ አለ፣ ስንት ስቃይ አለና ሙሉዬ ከቻልሽ you don't have to send your son yet, so ቀስ ብሎ መግባት ይችላል። ግን አንቺ YouTube ላይ ያለልሽ ማት ነገር፣ ምን አይነት ትምህርት በእድሜው ማስተማር እንዳለብሽ፣ ምን አይነት guide ማድረግ እንዳለብሽ ምናምን ጊዜ ካለሽ ጊዜ ሰጥተሽ አንቺ ማስተማር ትችያለሽ። Organized እንዲሆን ያው እኛ እናት ስንሆን ለነገሩ አንጨክንባቸውም። በጣም ለመጨከን እንቸገራለን። Like sit down ብሎ like stressful like እንድን መቆጣት ስለማንችል፣ እናቶችም ስለሆን እንደማንጨክንባቸው ስለሚያውቁ ልጆች ራሱ ይቀብጣሉ እንጂ ከቻልሽ የቤትሽ ብታስቀምጭ ነው ደስ የሚለኝ ማለት ነው። እኔ ስላልቻልኩኝ ያስገባሁት፣ ግዴታ ስለሆነ ነው ያስገባሁት እንጂ I don't like to do እሱን ፕላንም አልነበረኝም የማስገባት። ግን I need to የሆነ በቃ አስቸጋሪ ከሆነ በቃ ግዴታዬ ነውና አደረግኩት። ለዛ ነው ውዴ ጥያቄሽን የመለስኩልሽ መስሎኛል። ይሄ ስልኬ አማርኛ keyboard የለውም እና ቆይ I will download አደርጋለሁ አማርኛ keyboard እና more እንዲሁም በአማርኛ ስጽፍ ነው ደስ የሚለኝ። የምትጠይቁኝን ጥያቄዎች በአማርኛ explain ላደርግላችሁ እችላለሁ፣ እጽፍላችኋለሁ ማለት ነው። ስለ comment ኣችሁ፣ ስለ support ለማድረጋችሁ እግዚአብሔር ይስጥልኝ። Follow ም ስላደረጋችሁኝ እግዚአብሔር ይስጥልኝ። Follow back የማደርግላችሁ ደግሞ profile ካላችሁ ነው እንጂ profile የሌላችሁን follow back ለማድረግ እቸገራለሁኝ። ምክንያቱም ምንም profile የሌላችሁ follow አድርጋችሁኛል አውቃለሁኝ። እግዚአብሔር ይስጥልኝ። ግን at least you have to have something፣ ቪዲዮ ነገር ወይ የሆነ ነገር እናንተ እናታችሁ የሚገልጽ ነገር መኖር አለበት ብዬ ነው ማምነው። ያው እንግዲህ that's it.